ደንቡ አንቀጾችና ልዩ ልዩ ድንጋጌዎች ላይ ማሻሻያ ማድረጉን አስታውቋል። ማሻሻያው በ595 ድጋፍ፣ 3 ተቃውሞና 32 ድምፀ ተአቅቦ ጸድቆ ለኢትዮጵያ ብሔራዊ ምርጫ ቦርድ እንዲቀርብ ተወስኗል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ባለፈው ሰኔ 14 በተካሄደው ምርጫ ድምፅ ከተሰጠባቸው 436 የህዝብ ተወካዮች ምክር ቤት መቀመጫዎች መካከል 410ሩን ያሸነፈው ገዢው ብልጽግና ፓርቲ ያቀረበውን የአብረን እንስራ ጥያቄ መቀበሉን ዛሬ ባወጣው መግለጫ አስታውቋል። ውሳኔው በጠቅላላ ጉባኤው 536 ድጋፍ ቢያገኝም 79 ተቃውሞና 25 ድምፀ ተአቅቦ ገጥሞታል። ባለፈው ሳምንት አዲስ በተመሰረቱት የአዲስ አበባ ከተማ አስተዳደር፣ የአማራና የደቡብ ብሔራዊ ክልላዊ መንግስታት ከተሾሙ ጥቂት የተቃዋሚ የፖለቲካ ፓርቲ አባላት መካከል የኢትዮጵያ ዜጎች ለማህበራዊ ፍትህ ሰዎች ይገኙበታል። ጠቅላይ ሚኒስትር አብይ አህመድ የሚመሩት ብልጽግና ፓርቲ ነገ ሰኞ መስከረም 24 ቀን መንግስት ይመሰርታል። ትናንት ፍርድ ቤት የቀረቡት የቀድሞው የትግራይ ጊዜያዊ አስተዳደር ባለስልጣን አቶ አብርሃ ደስታ ግጭት በመቀስቀስና ህገወጥ ሽጉጥ ይዞ በመገኘት መጠርጠራቸውን ጠበቃቸው ተናገሩ። አቶ አብርሃ ባለፈው ሐሙስ መስከረም 19 እንደታሰሩ ሬውተርስ ዘግቧል። ከመታሰራቸው አንድ ቀን ቀደም ብሎ በአዲስ አበባ የትግራይ ተወላጆች ይደርሱባቸዋል ያሏቸውን ግፎች በተረጋገጠ የፌስቡክ ገጻቸው ዘርዝረው በመጻፍ ለዋና ከተማዋ ከንቲባ አዳነች አቤቤ አቤቱታ አቅርበው ነበር። በዚህ ጽሑፋቸው የትግራይ ተወላጆች ያለ ኃጢአታቸው ፍርድ ቤት ሳያውቃቸው ከያሉበት እየታፈሱ እየታሰሩ ነው ያሉት አቶ አብርሃ፣ የተፈቱትም ቢሆኑ የንግድ ስራዎቻቸው በመዘጋታቸው ለፍተው ያጠራቀሙትን የገንዛ ገንዘባቸውን አውጥተው እንዳይጠቀሙ የባንክ አካውንታቸው ያለ ፍርድ ቤት ትዕዛዝ በመታገዱ ችግር ላይ እንደሚገኙ ጽፈው ነበር። ስማቸው እንዳይገለጽ የፈለጉት የአቶ አብርሃ ጠበቃ ደንበኛቸው ትናንት ቅዳሜ በቀረቡበት ፍርድ ቤት ለተጨማሪ 9 ቀናት በእስር እንዲቆዩ መወሰኑን እንደተናገሩ ሬውተርስ ዘግቧል። የአረና ትግራይ ለሉዓላዊነትና ዴሞክራሲ ፓርቲ አመራር የነበሩት አቶ አብርሃ አሁን ከኢትዮጵያ ፌዴራል መንግስት ውጊያ የገጠመው ህወሀት ያቋቋመው ኢህአዴግ ስልጣን ላይ ሳለ ለ3 ዓመታት ታስረዋል። አቶ አብርሃ ደስታ በኢትዮጵያ የፌዴራል መንግስት በተቋቋመው የትግራይ ጊዜያዊ አስተዳደር የማህበራዊ ጉዳይ ቢሮ ኃላፊ ሆነው ሰርተዋል። ይህ ዶይቸ ቬለ ነው። የጀርመኗ መራሄተ መንግስት አንጌላ ሜርክል የአገራቸው ፖለቲከኞች ልዩነቶቻቸውን እንዲፈቱ ጥሪ አቀረቡ። ምስራቅና ምዕራብ ጀርመን የተዋሃዱበት 31ኛ ዓመት በዛሬው ዕለት በሃለ ከተማ ሲታሰብ ከፖለቲካ ፓርቲዎች መሪዎች ፊት ባሰሙት ንግግር አገሪቱ በድጋሚ መጻኢ ዕጣ ፈንታዋን የማረቅ ዕድል እንደገጠማት ጥቆማ ሰጥተዋል። ወደፊት እንዴት በሚለው ጉዳይ ላይ መሟገት እንችላለን፣ ነገር ግን መልሱ በእጃችን እንደሚገኝ እናውቃለን ያሉት ሜርክል ልዩነቶች ቢኖሩም በጋራ ጉዳዮች ላይ ግን መደማመጥና እርስ በርስ መነጋገር እንደሚገባ አሳስበዋል። ባለፈው ሳምንት የተካሄደውን ምክር ቤታዊ ምርጫ ያሸነፉት ሶሻል ዴሞክራቶች ስለ ጥምር መንግስት ምስረታው ለመነጋገር ዛሬ እሁድ ከነጻ ዴሞክራቶች ከዚያም ከአረንጓዴዎቹ ጋር ይነጋገራሉ። የክርስቲያን ዴሞክራቶች ህብረትና የክርስቲያን ሶሻሊስት አንድነት ጥምረት ደግሞ ዛሬ ከነጻ ዴሞክራቶች ጋር፣ ማክሰኞ ደግሞ ከአረንጓዴዎቹ ጋር የሚወያዩ ይሆናል። የጀርመን ጥምር መንግስት ተመስርቶ ቀጣዩ መራሄ መንግስት ሲታወቅ የሚሰናበቱት አንጌላ ሜርክል ጀርመናውያን ለዴሞክራሲ መስራታቸውን ሊቀጥሉ እንደሚገባም ጥሪ አቅርበዋል። በመጨረሻም ስፖርት። በለንደን ዛሬ እሁድ በተካሄደ የማራቶን የሩጫ ውድድር በወንዶች ኢትዮጵያዊው ሲሳይ ለማ አሸነፈ። በሴቶች ኬንያዊቷ ጆይሲሊን ጄፕኮስጌይ ውድድሩን በበላይነት አጠናቃለች። ባለፈው ዓመት በዚያው በለንደን በተካሄደው በዚሁ ውድድር ሶስተኛ ሆኖ ያጠናቀቀው ሲሳይ 42.2 ኪሎ ሜትር የሚሸፍነውን ማራቶን በ2 ሰዓት ከ4 ደቂቃ ከ1 ሰከንድ በመጨረስ አንደኛ ወጥቷል። ከሲሳይ 27 ሰከንዶች ዘግይቶ ውድድሩን የጨረሰው ኬንያዊው ቪንሰንት ኪፕቹማ ሁለተኛ ሲወጣ ኢትዮጵያዊው ሞስነት ገረመው በሶስተኛነት አጠናቋል። በሴቶች ኬንያዊቷ ጆይሲሊን ጄፕኮስጌይ ለመጀመሪያ ጊዜ የተወዳደረችበትን የለንደን ማራቶን በአሸናፊነት አጠናቃለች። ጆይሲሊን በ2 ሰዓት ከ17 ደቂቃ ከ43 ሰከንድ በመጨረስ አንደኛ የወጣች ሲሆን በታሪክ ሰባተኛ ፈጣን ሯጭ አድርጓታል። ኢትዮጵያውያኑ ደጊቱ አዝመራውና አሸቴ በከሪ ሁለተኛና ሶስተኛ ሆነው ጨርሰዋል። በጄኔቫ በ10,000 ሜትር በተካሄደ ሌላ ውድድር የባህሬኗ ቃል ኪዳን ገዛኸኝ በ29 ደቂቃ ከ38 ሰከንዶች በመጨረስ አሸናፊ ሆናለች። ትውልደ ኢትዮጵያዊቷ ቃል ኪዳን በርቀቱ የተያዘውን የዓለም ክብረ ወሰን በ5 ሰከንዶች አሻሽላለች። የ30 ዓመቷ ቃል ኪዳን በቶኪዮ ኦሎምፒክ በ10,000 ሜትር ኔዘርላንዳዊቷን ሲፋን ሐሰን በመከተል ሁለተኛ ሆና በመጨረስ የብር ሜዳሊያ ባለቤት ሆና ነበር። በጄኔቫው የ10,000 ሜትር ውድድር ኬንያውያኑ አግነስ ቲሮፕ እና ሴሌፋይን ቼስፖል ሁለተኛና ሶስተኛ ወጥተዋል። በወንዶች በግማሽ ማራቶን የዓለም ክብረ ወሰን ባለቤት የሆነው ኪቢዮት ካንዴ የ10,000 ሜትር ውድድሩን በ26 ደቂቃ ከ51 ሰከንድ በማጠናቀቅ አሸናፊ ሆኗል። ይህ ዶይቸ ቨለ ነው። ዜናውን ከማጠናቀቃችን በፊት ዋና ዋናዎቹን በድጋሚ። በደቡብ ክልል ባለፈው መስከረም 20 ቀን ድጋሚ ምርጫ በተካሄደበት የመስቃንና ማረቆ ሁለት ምርጫ ክልል የውጤት ድመራ በጸጥታ ስጋት ሳቢያ በአዲስ አበባ እንደሚካሄድ የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ተቃዋሚው የኢትዮጵያ ዜጎች ለማህበራዊ ፍትህ ከገዢው ብልጽግና ፓርቲ ቀረበልኝ ያለውን አብሮ የመስራት ጥያቄ መቀበሉን ይፋ አደረገ። ትናንት ፍርድ ቤት የቀረቡት የቀድሞው የትግራይ ጊዜያዊ አስተዳደር ባለስልጣን አቶ አብርሃ ደስታ ግጭት በመቀስቀስና ህገወጥ ሽጉጥ ይዞ በመገኘት መጠርጠራቸውን ጠበቃቸው ተናገሩ። በለንደን ዛሬ እሁድ በተካሄደ የማራቶን የሩጫ ውድድር በወንዶች ኢትዮጵያዊው ሲሳይ ለማ ሲያሸንፍ ቃል ኪዳን ገዛኸኝ በጄኔቫ የ10,000 ሜትር የዓለም ክብረ ወሰን አሻሻለች። ዜናው በዚሁ አበቃ። ጤና ይስጥልኝ።
ለዜናው እሽቴ በቀለን አመሰግናለሁ። አድማጮቻችን፣ ስርጭታችን እንደቀጠለ ነው። ቀጣዩ መሰናዷችን እንወያይ ነው። ነገ በይፋ ከሚመሰረተው የኢትዮጵያ የፌዴራል መንግስት ምን እንጠብቅ በሚል ርዕስ ነው የዛሬው የእንወያይ ዝግጅታችን የተሰናዳው። አዜብ ታደሰ ፖለቲከኞችን ጋብዛ አወያይታለች። በድጋሚ መልካም ቆይታ።
እንወያይ።
ጤና ይስጥልኝ አድማጮች፣ እንደምንሰነበታችሁ። በኢትዮጵያ ምርጫ መንግስት ለመመስረት የሚያስፈልገውን 410 አብላጫ ድምጽ ያገኘው የጠቅላይ ሚኒስትር ዶክተር አብይ አህመድ ብልጽግና ፓርቲ ነገ ሰኞ መስከረም 24 ቀን 2014 ዓ.ም አዲስ መንግስትን ይመሰርታል። ከእስከዛሬው የኢትዮጵያ ምርጫ ነፃ ነበር የተባለውን ስድስተኛውን ሀገራዊ ምርጫ ያሸነፈው የብልጽግና ፓርቲ መንግስት ሲመሰርት የኢትዮጵያን የፖለቲካ መድረክ ለ3 አስርተ ዓመታት ተቆጣጥሮት የነበረው የኢህአዴግ ዘመን በይፋ ማብቃቱ የሚታወጅበትም ነውም ተብሏል። በሌላ በኩል የህዝባዊ ወያነ ሓርነት ትግራይ ህወሓት ከኢትዮጵያ ፖለቲካ መድረክ መውጣት፣ ታዋቂ ተቃዋሚ ፖለቲከኞች በእስር ላይ መሆናቸውና አንዳንድ ተቃዋሚ የፖለቲካ ፓርቲዎች በምርጫ አለመሳተፋቸው የዶክተር አብይ ብልጽግና ፓርቲ ጠንክሮ ምርጫውን እንዲያሸንፍና ወደ ስልጣን እንዲመጣ ረድቶታል የሚሉ አስተያየቶችም ይሰማሉ። ሰሞኑን የአዲስ አበባና የድሬዳዋ መስተዳደርን ጨምሮ የአማራ፣ የኦሮሚያ፣ የጋምቤላ ክልሎች መንግስት መስርተዋል። ደቡብ ክልል የሚገኙ አምስት ዞኖችና አንድ ልዩ ወረዳ ከደቡብ ክልል ለመነጠል አሊያም አብሮ ለመቀጠል የሚያስችላቸውን ህዝበ ውሳኔ ባለፈው ሐሙስ አካሂደዋል። በምርጫ ወደ ስልጣን የመጣው ብልጽግና ፓርቲ በይፋ ኃላፊነቱን ለመሸከምና መንግስት ለመመስረት በሚዘጋጅበት በዚህ ወቅት በኢትዮጵያ በተለይ በሰሜኑ ክፍል አንድ ዓመት ሊሞላው ጥቂት ጊዜያት የቀሩት ጦርነት በተለያዩ የሀገሪቱ ክፍሎች ሞት፣ የረሃብ አደጋ፣ መፈናቀል፣ ከፍተኛ የሰብአዊ መብት ጥሰት የሚደርስበት ወቅት ነው። ነገ የሚመሰረተው አዲስ መንግስት እነዚህን ተግዳሮቶች መወጣት ይችል ይሆን? ከአዲሱ መንግስት ምን እንጠብቅ? በዚህ ውይይት ላይ እንዲሳተፉልን የጋበዝናቸው አቶ ኃይሉ አዱኛ የኦሮሚያ ኮሚኒኬሽን ቢሮ ኃላፊ፣ ዶክተር መልሰው ደጀኔ በሐዋሳ ዩኒቨርሲቲ የጋዜጠኝነትና የልማት ጥናት መምህርና ተመራማሪ ረዳት ፕሮፌሰር፣ ኢንጂነር ይልቃል ጌትነት የህብር ኢትዮጵያ ዲሞክራሲያዊ ፓርቲ ከፍተኛ አመራር እንዲሁም ዶክተር ብርሃኑ መገርሳ ሊንጂሶ የምስራቅ አፍሪካ ፖሊሲ ጥናት ተቋም ምክትል ኃላፊ ናቸው። ተወያዮች በውይይቱ ለመሳተፍ ስለቀረባችሁ በማመስገን ወደ መጀመሪያው የመወያያ ነጥብ አልፋለሁ። በየደረጃው የተካሄዱትን የክልል የመንግስት ምስረታዎችንና ነገም በዚሁ መንፈስ የሚመሰረተውን የመንግስት ምስረታ እንዴት ታዩታላችሁ? ከአቶ ኃይሉ አዱኛ እጀምራለሁ። በቅርቡ የተሾሙ የኦሮሚያ ኮሚኒኬሽን ቢሮ ኃላፊ ናቸው።
አመሰግናለሁ ለተሰጠኝ እድል። እንደሚታወቀው ሀገራችን ስድስተኛውን ሀገራዊ ምርጫ አካሂዳ ሀገራችን ከዚህ በፊት ስታካሂደው ከነበረው ምርጫ የተሻለ የዲሞክራሲ፣ የተሻለ የፖለቲካ ምህዳር የታየበትና ህዝቡን በነጻነት ወጥቶ ያለምንም ወከባ ድምፁን የሰጠበት መሆኑ ይታወሳል።
በተለይ በአዲስ አበባና በደቡብም በአማራ ክልልም የተሻለ ተፎካካሪ ፓርቲዎች አሉበት በሚባልም አካባቢዎች ነፃ የሆነ ምርጫ ተካሂዶ ብልጽግና ፓርቲ አብላጫ መንግስት ለመመስረት የሚያስችለው ወንበር ማግኘቱ ይታወሳል። እሱን ተከትለው እንግዲህ የሚቋቋመው መንግስት የዛ ውጤት ነው ማለት ነው። ይሄ መንግስት እንግዲህ እኛ እንደ ፓርቲ የብልጽግና ፓርቲ ይዟቸው የመጣቸውን የፖለቲካ ፕሮግራሞች፣ የኢኮኖሚና ማህበራዊ እንዲሁም የውጭ ግንኙነቶችን የሚተገበርበት ይሆናል ማለት ነው። እንደሚታወቀው ሀገራችን የተወሳሰበ የፖለቲካ ችግሮች ውስጥ ያለፈችና የምትገኝበትም ስለሆነ ከዚህ አንጻር ከአዲሱ መንግስት ሀገራዊ መግባባትን የመፍጠር በልሂቃን መካከል የውይይትና የምክክር መድረኮችን የማካሄድ እና የተለያዩ ትርክቶችን የማስታረቅ ስራዎችን እንሰራለን ማለት ነው። በኢኮኖሚ ረገድም ደግሞ የኢኮኖሚ ስብራቶችንም ለመጠገን ሀገር በቀል የሆኑ የፖሊሲ አቅጣጫዎችን በፕሮግራማችን ውስጥ አካተን ስለነበረ የተሻለ ኢኮኖሚ የምንከተልበትና እሱንም የምንተገብርበት ይሆናል። በውጭ ጉዳይ ፖሊሲዎቻችን ደግሞ የሀገራችን ጥቅምና interest የሚያስከብሩ ስራዎችን የሚሰሩና ከዚህ በፊትም የነበረው በዲፕሎማሲ በኩል ይታይ የነበረውን በአዲስ መልክ የሚገነባ ይሆናል። በአጠቃላይ ሲታይ የኢትዮጵያ ሀገረ መንግስቱም ጥንካሬ ላይና ተቋማትን ለመገንባት የሚካሄዱበትና ሲወርድ ሲዋረዱ የመጡ ችግሮችን ደግሞ በውይይት በምክክር ለመቅረፍ አብረን የምንጀምር ይሆናል ማለት ነው። ነው እንግዲህ አዲሱ መንግስት በየሀገሩ እየተዋቀረ ያለውና ይሄኛውም አትኩረን የምንሰራበት ይሆናል።
አመሰግናለሁ። ወደ ዶክተር ብርሃኑ ነው የማልፈው። ዶክተር ብርሃኑ፣ የአዲሱ መንግስት ተግዳሮቶች በርካቶች ናቸው። ኢትዮጵያ ባለችበት ነባራዊ ሁኔታ፣ ማለትም መቋጫ ባጣው ጦርነት ውስጥ ሆነን፣ የህገ መንግስት ማሻሻያ ባልተደረገበት ሁኔታ፣ የሀገሪቱ ኢኮኖሚ መንገራገጭ ውስጥ በገባበት፣ የሀገር ውስጥ ፍልሰት በተንሰራፋበት የሚመሰረተው መንግስት ምን ያህል ተስፋ ያለው ስራ ያከናውናል ብለው ያምናሉ?
አመሰግናለሁ አዜብ። እንግዲህ አዲስ መንግስት ሲባል ምናልባት ከዚህ አንጻር የሚታይ ነው የሚሆነው። ምናልባት ኢትዮጵያ ያው በአፍሪካ ደረጃ በዓለምም ደረጃ ነባር ሀገረ መንግስት ያላት ሀገር ነበረች። ሆኖም ግን የነበረው መንግስት እስከ ዛሬ ድረስ የሀገሪቷን ችግሮች ከስር መሰረቱ መፍታት አለመቻሉ ይታወቃል እና ያ ችግር እንግዲህ ተጠራቅሞ መጥቶ ነው አሁን ያለንበት ደረጃ ላይ የደረስነው እንጂ ይሄ ነገር በአንድ ሌሊት የተፈጠረ ችግር አይደለም። ከዚህ አንጻር እንግዲህ አዲሱ መንግስት ምናልባት በኢትዮጵያ ሕዝብ ዘንዳ ተስፋ የተጣለበት መንግስት ነው። በምርጫም ይሄንኑ ነው ያየነው። ህዝቡ ይሄንን ውስብስብ የተደመረ ረዥም ዓመት ከኛ ጋር የመጣውን ችግር ለመጀመሪያ ጊዜ በራሱ ፍቃድ መርጦ ችግሬን ይፈታልኛል የሚለውን ፓርቲና ግለሰብ ወደፊት አምጥቷል። አቶ ኃይሉ በሰፊው እንዳነሱት አዲሱ መንግስት ምናልባት ዋና ዋና የቤት ስራ የምንላቸው የሰላምን ጉዳይ መፍትሄ መስጠት፣ በሀገሪቷ የዲሞክራሲ ባህል እንዲስፋፋ ማድረግ እና ብልጽግና ማስፈን ይሆናል ማለት ነው። ይሄ መንግስት ብቻ ሊያደርገው አይችልም። እንዳልኩት ውስብስብ ነው። ረዥም ዓመት ከኛ ጋር የቆየ ነው። የኢትዮጵያ ሕዝብ በአጠቃላይ በምርጫው ያሳየውን የለውጥ ተስፋ ተረባርቦ ከመንግስቱ ጎን በመቆም አብሮ በመሰለፍ ስህተት ሲኖር እያረመ ጥሩ የተሰራውን ደግሞ እያበረታታ አብረን ወደፊት የምንሄድበት ሁኔታ መፍጠር አለብን ማለት ነው። ይሄ ሀገራዊ ንቅናቄ የሚጠይቅ ነገር ነው። እንቅስቃሴዎች አሉ። ጦርነቱንም ምናልባት ለመግታት በውይይት ነገሮችን ለመፍታት ያው በቁርጠኝነት እየተንቀሳቀሰ ያለበት ሁኔታ ነው ያለው መንግስት። ስለዚህ ከዚህ አንጻር አዲሱ መንግስት በጣም እጅግ በጣም ተስፋ የተጣለበት አዲስ አወቃቀር አዲስ ተስፋ ይሆናል ማለት ነው ለኢትዮጵያ።
ዶክተር መልሰው ደጀኔ በሐዋሳ ዩኒቨርሲቲ መምህር ኖት። በደቡብ ምዕራብ ህዝቦች የተካሄደው ህዝበ ውሳኔ በደቡብ ክልል ያለውን የሌላውን ብሔረሰብ ክልል እንሁን ጥያቄ ከመሰረቱ ይፈታል ብለው ያምናሉ? በደቡብ ክልል ሌሎች ብሔረሰቦች አሁንም የክልል እንሁን ጥያቄ አላቸው። ለዚህ ጥያቄ ዘላቂ እልባት የሚሆነው ምንድን ነው ይላሉ?
አመሰግናለሁ አዜብ። መሰረታዊ ጥያቄ ነው ያነሳሽው። በእርግጥ ይሄ የደቡብ ምዕራብ ህዝቦች ህዝበ ውሳኔ አድርገዋል። በሚዲያ እንደተከታተልኩት እጅግ በጣም ሰላማዊ የሆነ ህዝበ ውሳኔ ነው ያደረጉት። ነገር ግን አሁን አንቺ በዋናነት በመሰረታዊነት ያነሳሽው ጥያቄ ይሄ አሁን ሰፋ ያለ የህገ መንግስት ጉዳዮችንም የሚያነሳ ጥያቄ ይመስለኛል። ጥያቄው በእርግጥ የክልል እንሁን ጥያቄ ከፍትሐዊነትና ከአስተዳደራዊ አቅርቦት የሚመነጭ ነው ወይስ ሌላ ዓላማ አለው የሚለውን አዲሱ መንግስት በደንብ አጢኖ፣ ምክንያቱም ህገ መንግስታዊ አንድምታዎችም ያሉት ጉዳይ ስለሆነ፣ ቅድም ዶክተር ብርሃኑ እንደገለጹት እንግዲህ ከፈተናዎቹ አንዱ የሚሆነው እና ነገሮችን በውይይት ህዝብን ቀርቦ በማነጋገር የሚወሰን ነው የሚሆነው። እንዳልሽው በደቡብ ክልል የሚገኙ ህዝቦች ይህን ጥያቄ አቅርበው ነበረ። ካልተሳሳትኩኝ ባለኝ መረጃ 9 10 የሚሆኑቱ። ነገር ግን ይሄ ጥያቄ በአሁኑ ሰዓት ገብቶ ሁሉንም formality አሟልቶ ለህዝበ ውሳኔ የደረሰው የደቡብ ምዕራብ ህዝቦች የክልል ጥያቄ ነው። ግን ይሄንን አይነት ጥያቄ ከስር መሰረቱ ይፈታል ወይ የሚለው ጥያቄ ህገ መንግስታዊ አንድምታ ስላለው ምናልባት የመጪው አዲስ የሚመሰረተው ብልጽግና የሚመራው መንግስት አንዱ ፈተና ይሆናል ብዬ ነው የምገምተው።
አመሰግናለሁ። ወደ ኢንጂነር ይልቃል ጌትነት ነው የማልፈው። በየደረጃው የተካሄዱትን የክልል መንግስት ምስረታዎችና ነገም በዚሁ መንፈስ የሚካሄደውን የመንግስት ምስረታ እንዴት ይገመግሙታል? ሀሎ ኢንጂነር ይልቃል፣ ስልካቸው ተቋርጧል መሰለኝ። ወደ አቶ ኃይሉ አዱኛ አልፋለሁኝ። ሌላው ተግዳሮት የሚባለው የተቀዛቀዘው ከምዕራባውያን ጋር ያለው ወዳጅነት ነው። ዩናይትድ ስቴትስ እና የአውሮፓ ህብረት የጣሉት ማዕቀብ ሁሉ ባለበት የሚመሰረተው መንግስት ምን ያህል አቅም ያለው ይሆናል? የምዕራባውያን ገንዘብም ሆነ የሞራል ድጋፍ የሌለው መንግስት ምን ያህል ለሀገሪቱ ጠንካራ ሆኖ ይወጣል? ሌላው እንግዲህ 7 የተባበሩት መንግስታት ሰራተኞች በ72 ሰዓታት አገሪቱን ለቀው እንዲወጡ ኢትዮጵያ መጠየቋ ትልቅ ቁጣን ቀስቅሷል። ይሄስ ለመንግስት መስረታው ትንሽ ድንቃፍ አይሆንም ይላሉ?
አመሰግናለሁ። እንግዲህ የአንድ ሀገር መንግስት ጥንካሬ የሚለካው ህዝብ ድጋፍ አለው ወይስ የለውም የሚል ከዛ ነው የሚመነጨው። ኢትዮጵያ እንደሚታወቀው ዛሬም ብቻም ሳይሆን ማንም ከጎኗ ባልነበረበት በ19ኛው ክፍለ ዘመን መባቻ ላይ ባደረገችው ተጋድሎ ነጻነቷን አክብራ አስከብራ የኖረች እና ለሌሎች ህዝቦችም አርአያ የሆነች ሀገር ናት። ተጽዕኖዎች ሊኖሩ ይችላሉ። ትላንትናም ነበሩ፣ ወደፊትም ይኖራሉ። የኢትዮጵያ ህዝብ የሚፈልገው ግን ነጻነቱን ነው። ነጻነቱን፣ ሉዓላዊነቱን ከአባቶቻችን የተረከብነውን ነጻነት ለልጆቻችን የምናወርስ የሚሆነው እንጂ በማንም የውጭ ሀገር ጣልቃ ገብነት የኢትዮጵያ ህዝብ ዕጣ ፈንታው ይወሰናል የሚል እምነት የለም። ከዚህ ጋር መታየት ያለበት ረጂዎቻችን ባለፈውም ጠቅላይ ሚኒስትሩም እንዳነሱት እነሱ ያግዙናል እንጂ የኢትዮጵያን ህዝብ አይተኩም፣ ሊተኩም አይችሉም ማለት ነው። ከዚህ አንጻር ዲፕሎማሲያችን ከወትሮ የተለየ ሆኖ ሳይሆን ኢትዮጵያ ራሴን እችላለሁ፣ ከዚህ በኋላ ስንዴ የምለምንበት ሳይሆን ራሴን አልምቼ ራሴን ጠንካራ ሀገር ሆናለሁ ከሚል የተነሳባት ተጽዕኖ ካልሆነ በስተቀር ሌላ እላፊ ከሌሎች ሀገሮች ጋር ግጭት ፈጥራ እንዳልሆነ ታሪኳም ያሳያል። አሁን ያለችበትም እውነታ ይሄ ነው ማለት ነው።
ግን በሚያወጡት አቶ ኃይሉ በሚያወጡት መግለጫ ጦርነቱ ይቁም፣ የሰብአዊ እርዳታ ለትግራይ እንስጥ፣ በአማራ ክልልም ሆነ በአፋር ክልል የተዛመተው ጦርነት ይቁም ነው መግለጫው። ውትወታቸው ከዚህ አንጻር ይሆን? እንዴት ነው መንግስት ይህንን የሚመለከተው?
ያው ከዚህ አንጻር ስናየው ውትወታው ባለፈውም ጦርነቱን የቀሰቀሰውና በሀገር መከላከያ ሰራዊት ላይ ጥቃት የፈጸመው አሸባሪው ኃይል እያለ መሆኑ በገሃድ እነሱም ያመኑ ሆኖ ሲያበቃ፣ ነገር ግን ይሄኛውን እውነታ መቀበል የማይፈልጉት መንግስት የህወሓትን ችግር ወደ መንግስት ሊያወጡ የሚፈልጉ ኃይሎች ናቸው። ስለዚህ ከዚህ አንጻር እነሱ የሚያነሱት ጥያቄ የኢትዮጵያ መንግስት አንድም ቀን የእርዳታ እህል ወደዛ እንዳይጓጓዝ አድርጎም አያውቅም፣ አላደረገም። እዛም የደረሱ መኪኖች ደግሞ UN የራሳቸው መግለጫዎች የሚያሳዩት ለራሱ እዛ የደረሱ መኪኖች ወደዚህ እንዳልተመለሱ ነው። ስለዚህ ከ100 በላይ የሚሆኑ መኪኖች እዛ ታግቶ እያለ የእርዳታ እህልና ከባህሪው ደግሞ የሚታወቀውን እርዳታን የፖለቲካ መሳሪያ አድርጎ የሚታወቀው ገና ዱር ያለ ሲያደርግ የነበረው ህወሓት መሆኑ ይታወቃል፣ ከባህሪው ማለት ነው። ስለዚህ የኢትዮጵያን የብልጽግና ጉዞ፣ የኢትዮጵያን ራስን የመቻል የምታደርገውን ጥረት ለመቀበል እና ኢትዮጵያ ራሷን እንዳትችል የሚፈልጉ ኃይሎች የአብዬ ለሚዬ እንደሚባለው አይነት ካልሆነ በስተቀር ይሄ የኢትዮጵያ መንግስትም አቋምም ተግባርም አለመሆኑ ይታወቃል። ስለዚህ አሁን ቅድም ወደ አነሳሽው ጥያቄ አሁን የ UN ውስጥ የሚሰሩ አንዳንድ የምዕራባውያን ሰራተኞች ከተሰማሩበት ውጭ አልፎ የጁንታውን የሚደግፍ በተለያዩ የሀገሪቷ ጸጥታ የሚያደፈርስ፣ ሀገሪቷን እንዳትረጋጋ የሚያደርግ ተግባር ውስጥ ስለገቡ በዓለም አቀፍ ሕግም እንደዚህ አይነት ተግባር ውስጥ የተሳተፈ persona non grata በዛ ከሀገር ውስጥ ማባረርና ለቆ እንዲወጣ ማድረግ የሚፈቅድ ስለሆነ ኢትዮጵያም ይሄ international law የሚፈቅደውን እርምጃም ስለወሰደች ሉዓላዊነቷን፣ አንድነቷን፣ ሰላሟን ለማስከበር የወሰደችውን እርምጃ ተደርጎ ሊወሰድ ይገባል እንጂ በድህነቷ ድሃ ናትና እንደፈለጉ እናረጋታለን የሚል ኢትዮጵያ ትናንትም አልተቀበለችም፣ ዛሬም አትቀበልም፣ ወደፊትም ለመቀበል ዝግጁ አይደለችም ማለት ነው። ከዚህ አንጻር ነው መታየት ያለበት እንጂ የእነሱ ድጋፍ ዋናውን የኢትዮጵያ ሕዝብ የሚሰራውን ሊተካ አይችልም፣ አይተካምም። ራሳችን በራሳችን ከሌሎች አማራጭ ዓለም አቀፍ ማህበረሰብ ኃይሎች ጋር ተባብረን የመስራት አማራጮቹን ኢትዮጵያ ልትወስድ ትችላለች እና ከዚህ አንጻር ነው መታየት አለበት።
አመሰግናለሁ። ወደ ኢንጂነር ይልቃል ጌትነት ነው የማልፈው። ስልካቸው ተቋርጠው ነበር፣ ተመልሰዋል። በየደረጃው የተካሄዱትን የክልል መንግስት ምስረታዎችና ነገም በዚሁ መንፈስ የሚካሄደውን የመንግስት ምስረታ እንዴት ይገመግሙታል?
ከወትሮ የተለየ ነገር አላየሁትም። እንግዲህ በቁጥር አምስተኛ የነበረው ስድስተኛው ሀገር አቀፍ ምርጫ ከመባሉ ውጪ መጀመሪያ በተለያየ መንገድ ኢህአዴግ ስልጣን ላይ ነበረ። በውስጥ በነበሩት መሻሻልና ሪፎርም በሚሉ ሁኔታዎች አዲስ ጠቅላይ ሚኒስትር ለወጠ። ከዛ በኋላ የተደረገውን ምርጫ ያንኑ ኢህአዴግን የሚያስቀጥል አይነት እና ብዙም የተለየ ነገር ያለው ሳይሆን ያው ስልጣን ላይ ያለ ኃይል ለይስሙላ የሚያደርጋቸው ምርጫዎች አሉ። ከንጉሱ ዘመን ጀምሮ በደርግም በኋላም ኢህአዴግ በጠመንጃ ከያዘ በኋላ ምርጫዎች ያደርጋል። ነገር ግን መሰረታዊ የሆነ የኢትዮጵያን ሕዝብ የሀገሩና የስልጣን ባለቤት በሚያደርግ መልኩ የተደረገ አይደለም። ስለዚህ ይሄ የሚደረገውም የመንግስት ምስረታ ከዛ የተለየ ነገር ሆኖ አናገኘውም። በተግባርም የታዩት ማስረጃዎች በኦሮሚያ ውስጥ ብልጽግና ነው ጎላ ብሎ የተወዳደረው እንጂ ዋና ዋና የፖለቲካ ፓርቲዎች አልተወዳደሩም። አሁን እንኳን በቅርብ ጊዜ እየተደረገ ነው የሚባለው የሶማሌ ምርጫ ውስጥም እንደዚሁ ተቃዋሚዎች አልተሳተፉም። ብዙ ቦታዎች ላይ ትግራይ ውስጥ ምርጫ አይደረግም። የለየለት ጦርነት ውስጥ ነው ያለ ነው። ስለዚህ በዚህ ሂደት ውስጥ እንደው መንግስት አለ መንግስት ተፈጠረ ለማለት ካልሆነ በስተቀር የኢትዮጵያን መሰረታዊ ችግሮች የሚፈታም አይደለም። ከወትሮ የተለየ ነገር የሚያመጣ አይደለም። ከዛ ይልቅ አሁን ጦርነት ውስጥ ገብተናል። ኑሮ ውድነት አለ። ፈቱና ጥያቄዎች ሌላ ነገር ተጨምሮባቸው በህዝብ መካከል ያለው መተማመን ቀንሷል፣ ተበላሽቷል። ስለዚህ እነዚህ ሁሉ ነገሮች ተጨምሮበት ምንም የተለየ ነገር ሆኖ አላየውም።
አዎ፣ ብልጽግና ፓርቲ ግን አሸንፏል። አሁን በአዲስ አበባም እንዳየው ነው፣ በአማራም ክልል እንዳየነው ከተሸናፊ ፓርቲዎች ሹመት ያገኙ አካላት አሉ።
አይ እሱ ምንም ሹመት ከዚህም በፊት በፖለቲካ ፓርቲዎች አግኝተዋል። በተለያየ ቦታ ላይ የተለያዩ የፓርቲ ሰዎች ስም መጥቀስ ማስፈለጉን አላውቅም እንጂ በሁሉም ፓርቲዎች ውስጥ የነበሩ አሁንም ከአብን ውስጥ የነበሩም ከኢዜማም የነበሩት ከዚህ በፊትም ስልጣን ላይ ያሉ አካላት አሉና ያ የተለየ ነገር አይደለም ሁሉም። ስለዚህ በመሰረቱ የሚለውጠው ነገር የለም። በፊትም ይሄ ምርጫ ከመደረጉም በፊት ስልጣን አግኝተዋል። ግን ደግሞ አንድ ፓርቲ በፕሮግራሙ ተወዳድሮ ያንን ፕሮግራሜን አስፈጽማለሁ እስካለ ድረስ የዛ ፓርቲ ስልጣን መቀበል ማለት በሌላ አነጋገር የዛን ፓርቲ ፕሮግራም ለማስፈጸም ፈቃደኛ መሆን እንደማለት ነው የሚታየኝ። ምክንያቱም የተወዳደረው ብልጽግና ይህን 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 ነገር አደርጋለሁ ብሎ ነው። ስለዚህ ይሄን አደርጋለሁ ላለው ነገር አስፈጻሚ ሆኖ ሲሾም አካል ያ ፓርቲ የገባውን ለህዝብ ቃል ያሸነፈበትን ነገር ለመፈጸም ስለሚሆን የተለየ ነገር ሊያመጣ የሚችልበት logic እና መርህ የለም ማለት ነው።
ዶክተር መልሰው ደጀኔ እዚህ ላይ አስተያየት አለዎት? እርሶስ እንዴት ገመገሙት የመንግስት ምስረታውን በአዲስ አበባም በአማራም በሌሎችም ክልሎች? አሁን ሰኞ ለታ ፌዴራል መንግስት ይመሰረታል። እንዴት ያዩታል? እንዴት ነው እርምጃው?
እኔ እርምጃውን በአዎንታ ነው የምመለከተው። ምክንያቱም በኢትዮጵያ ፖለቲካ ውስጥ የሀሳብ ልዩነት በጠላትነት የሚያስፈርጅበት እና አንዱ አንዱን የሚያሳድድበት ምህዳር የነበረበት ነው። አሁን ግን የሀሳብ ልዩነት በጠላት ከመፈላለግ ይልቅ አብሮ ወደ መስራት ማደግ እንደሚችል ያሳየ አንድምታ ነው ብዬ ነው ማስበው። በአማራ ክልልም ሆነ በአዲስ አበባ ከተማ የመንግስት ምስረታ ያየነው የተፎካካሪ ፓርቲዎች ወደ መንግስት ስልጣን፣ ወደ መንግስት ካቢኔ መግባት ምናልባት ቅድም እንደተባለው የፕሮግራም ማስፈጸም ወዘተርፈ የሚባለው እንዳለ ሆኖ አብሮ መስራት የመቻልን ባህል፣ በኢትዮጵያ ፖለቲካ ያልተለመደን ባህል አንድ እርምጃ ወደፊት የሚያሳድግ፣ ለአንድ ሀገር የምንሰራ አካላት ከሆንን ድረስ የተለያዩ አካላት በሀሳብ የመወያየት ወደ ጠረጴዛ የመምጣት ብሂልን የሚያሳድግ እና በጋራ ህዝብን ለማገልገል የታየ ይሁንታ አድርጌ ነው የማየው። በመስከረም 24 በሚመሰረተው መንግስት እንግዲህ ይህንኑ እጠብቃለሁኝ እና ኢትዮጵያውያንን ለማገልገል ቁርጠኛ የሆነ መንግስት መመስረት ካለበት ቅድም እንደተባለው የሀሳብ ልዩነት ሳይሆን የሰዎች ብቃት በጋራ ለአንድ ሀገር የመስራት ጉዳይን ግምት ውስጥ ያስገባ የመንግስት ምስረታን እጠብቃለሁ። ይሄ ደግሞ የኢትዮጵያን ፖለቲካ ቅድም እንዳልኩት አንድ እርምጃ ወደፊት ወደ እመርታ የሚወስደው ነው ብዬ ነው የማምነው።
እንግዲህ አብሮ መስራት ብለዋል። ተፎካካሪ ወይም ተቃዋሚ ፓርቲ አባላት ወደ ብልጽግና አብረው ለመስራት የገቡ አሉ። በዚህ ምርጫ ግን በኦሮሚያና ሶማሊያ ክልሎች እንደ ኦነግ፣ ኦፌኮና ኦብነግ ያሉ የፖለቲካ ፓርቲዎች በምርጫው አልተሳተፉም እና እነዚህ እንግዲህ ከብልጽግና ጋር መስራት አይችሉም ማለት ነው። እንዴት ይሆናል? ዶክተር ብርሃኑ?
አመሰግናለሁ። እሱም ከመመለሴ በፊት ያው አንቺ ያነሳሽው ይሄ የብልጽግና ፓርቲ በምርጫ የተወዳደሩና ድምፅም ባያገኙ በመንግስት ስልጣን ውስጥ ለመሳተፍ ጥረት ያደረጉትን አንዳንድ ሰዎች ሲሾም አይተናል። እኔ እሱን እንደው እንደ ጥሩ ጅምር ብናበረታታ ጥሩ። አንዳንድ ነገሮችን ከዚህ ካልጀመርን እንደ overnight የሚመጣ ነገር ያለ አይመስለኝም እና ሁሉም ነገር pessimist ሆነን እየደመሰስን ነው። እኔ እንዴት እንደሚቀየር፣ እንዴት የተሻለ ነገር ልናመጣ እንደምንችል አንዳንዴ ግራ ነው የሚገባኝ። ለምሳሌ ፓርቲዎች ተወዳድሮ ድምፅ አግኝቶ በቀጥታ ወንበር ማግኘት ካልቻሉ እና ወንበር ያገኘው ፓርቲ ደግሞ ከነዚህ ውስጥ ጥሩ ሊሰሩ የሚችሉ፣ ጥሩ ልምድ ያላቸው ሰዎችን ወደ መንግስት መቀላቀሉ እንደ ግለሰብ የራሳቸውን እውቀትና ልምድ ተጠቅሞ መንግስት ውስጥ አስተዋጽኦ እንዲያደርጉ ማድረግ እንዴት appreciate እንደማይደረግ አላውቅም። እነ ኦፌኮና ኦነግ ያው በምርጫ አልተሳተፉም፣ ራሳቸውን አግለው ነበረ። ይሄ ማለት ግን ቢሳተፉ የሚያሸንፉ ሊኖሩ ይችላሉ፣ ወይም ደግሞ ተሳትፎ ባያሸንፉም ልክ እንደ አሁን እንደሚሾሙት አድርጎ ማየት ይቻላል። እና እኔ በተለያየ ደረጃ አብሮ መስራት የሚለው ነገር ጠቅለል ባለ መንገድ ከወሰድነው መንግስት በተለያየ ደረጃ ከተለያዩ ኢትዮጵያኖች ጋር የመስራቱን ነገር አስፍቶ መቀጠል አለበት ብዬ አምናለሁ። ከዚህ አንጻር እንግዲህ ይሄ የውይይት መድረኩ፣ ይሄ የ dialogue ኡ forum ሲከፈት የተለያዩ የፖለቲካና የማህበራዊ ተቋማት አንድ ላይ መጥቶ እየተወያዩ የሀገራችንን ውስብስብ ችግሮች አብሮ ለመቅረፍ የሚሰሩበት ሁኔታ ይኖራል ብዬ ገምታለሁ። ከዚህ አንጻር የፖለቲካ ፓርቲ ስም ወይም ደግሞ የ ideological difference ኡ ብዙም ዋጋ አይኖረውም ማለት፣ ምክንያቱም የፖለቲካ ልዩነት ያላቸው የተሸነፉትም እየተሾሙ ያሉበት ሁኔታ ነው ያለው። So ዛሬውኑ የሆነ ስልጣን ያገኛሉ ወይ የሆነ ቢሮ ይሾማሉ ማለት ባይሆንም ግን አብሮ መስራቱ የሀገራችንን ውስብስብ ችግሮች አብሮ፣ ምክንያቱም የጋራ ችግሮቻችን ናቸው። አንድ ፓርቲ የፈጠረው አይደለም። ብልጽግና ለምሳሌ አሁን ከተመሰረተ እንግዲህ መቼም አጭር እድሜ ያለው ፓርቲ ነው። ለዚህ ሁሉ ችግር ብልጽግናን ተጠያቂ አድርጎ ለማለፍ መሞከር እኔ ራስን ማሞኘት፣ ይሄንን ውስብስብ የሀገራችንን ችግር ከስር መሰረቱ ተረድተን አብረን ለመፍታት መጣሩ አስፈላጊ ይመስለኛል። ገዢው ፓርቲ እንኳን የሚጋፋ ቢሆን እኛ ገዢ ፓርቲ አንዳንድ ጊዜ በሌለን አቅም ሁሉ ገዢ ፓርቲ መግፋት ላይ ትኩረት አድርገን እድሜያችንን እዚህ ላይ መፍጀት ምን ተስፋ እንደሚያስገኝ አላውቅም። እና እንዴት ነው የምንለወጠው? ከምንማረው ነገር እኛ okay እቺን ነገር ቀይሬ ልሞክር እስኪ፣ እቺ ነገር ደግሞ መቀየሯ ምን contribute ታደርግ ይሆን፣ appreciate እናርጋት ወይ የሚለው ባህል መቼ እንደሚመጣ አላውቅም። እና እኔ መንግስት አብረን እንስራ የሚለውን ነገር አስፍቶ መቀጠል አለበት። ፖለቲካ ፓርቲ ውስጥ ያሉትን ብቻም ሳይሆን፣ ምክንያቱም necessarily ለሀገር የሚሰራ ሰው ሁሌ ፖለቲካ ፓርቲ ውስጥ ይኖራል ብዬ አላምንም። ስለዚህ ሌሎችንም ኢትዮጵያኖች ፖለቲካ ውስጥ የሌሉትን፣ ምናልባት መግባት የማይፈልጉትም ግን ደግሞ የተሻለ አስተዋጽኦ ሊያደርጉ የሚችሉትን እያሳተፈ የሚቀጥል ይመስለኛል። አዜብ።
አመሰግናለሁ። ብልጽግና ፓርቲ ከተመሰረተ ገና አጭር እድሜ ያለው ነው ብለዋል ዶክተር ብርሃኑ። እንደው አቶ ኃይሉ፣ ብልጽግና መንግስት ሲመሰርት ኢትዮጵያ ምን የሚባለውን ስርዓት ይሆን የምትከተለው? ገበያ መር ነው? ሶሻሊዝም ነው? ካፒታሊዝም ነው? የግራ ዘመም ነው? ኢትዮጵያ ምን አይነት ስርዓት መንግስት ይዛ ነው የምትቀጥለው?
አመሰግናለሁ። እንግዲህ እኛ የኢትዮጵያን መሰረታዊ የሆኑ ችግር በሀገር እውቀት የሚፈታ ነው ብለን ነው የምናምነው። ብልጽግና እንደ ብልጽግና ጎራ የለሽ ነው። የኢትዮጵያን ተጨባጭ ሁኔታ መሰረት አድርጎ የኢትዮጵያን ችግር የሚፈታ ማንኛውም የፖሊሲ አቅጣጫዎችን ከየትኛውም የሚወስድ pragmatic የሆነ ፓርቲ ስለሆነ ራሱን ወደ ሶሻሊስት፣ ራሱን ወደ ካፒታሊስት ጠቅልሎ የሚያስገባ ሳይሆን ተራማጅ የሆኑትን አስተሳሰቦችና ተጨባጭ የፖለቲካ የኢኮኖሚ ችግሮቻችን ይፈታሉ ተብሎ የሚገመቱትን የፖሊሲ አቅጣጫዎችን የሚከተል pragmatic አስተሳሰብን የሚከተል ነው። ዋናው ነገር ከኢትዮጵያ ሀገር በቀል የሚጠበቅ ሲሆን ነገር ግን እንደ ተጨባጭ ሁኔታው የሀገራችን context ጋር የሚሄዱ ነገሮችን ከሌሎችም የሚወስድ እንጂ አንዱን ወደ ሌላው ጎራ ጎራ የሚል ideology አንከተልም። ስለዚህ መደመር ያልነውን ከዚህ አንጻር ነው። የኢትዮጵያ የፖለቲካ ስብራት፣ የኢኮኖሚ ስብራት፣ ማህበራዊ፣ የውጭ ግንኙነቶችም የኢትዮጵያን ተጨባጭ ሁኔታ መሰረት ያደረጉና ከዛ ተነስቶ ችግሮቻችንን መፍታት አለብን ከሚል የመደመር እሳቤ የ pragmatic አስተሳሰብን ስለሆነ ዛሬ ያሉ ችግሮቻችን ነገ ላይኖሩ ይችላሉ። ስለዚህ ኢትዮጵያ በደረሰችበት የእድገት ደረጃ ታይቶ የሚከለስ የሚቀየር ይሆናል እንጂ ራሱን ወደ አንድ ideology አዘምሞ የሚሄድ ፓርቲ አይደለም።
አመሰግናለሁ። ውይይታችንን እናጠቃል። ከኢንጂነር ይልቃል ጌትነት ነው የምጀምረው። ዘርፈ ብዙ ችግሮችን በመቋቋም ለመዝለቅ ምን መደረግ አለበት? ከትግራይ ወደ አማራ ክልል የተስፋፋውን ጦርነት ለማቆም፣ በምዕራብ ኢትዮጵያ ያለውን ግጭት፣ በቤኒሻንጉል የሚታየውን ሰብአዊ ጥሰት ለማስቆም ምን መደረግ አለበት? አዲሱ መንግስት ምን ማድረግ አለበት? ከአዲሱ መንግስት ምን እንጠብቅ?
ከባድ ነው ጥያቄው ወይዘሮ አዜብ። መንግስት አሁን ባለበት ሁኔታ በሚሄድበት መንገድ የሀገሪቷን ችግር ለመፍታት ቅድም እንደተባለው ሁሉንም ጥያቄ ብልጽግና ላይ አላስቀመጥንም። እኛ በኢትዮጵያ ውስጥ ያደሩና የቆዩ ከታሪክም የወረስናቸው እኛም እንደ ትውልድ በራሳችን ጥፋት የጨመርናቸው ችግሮች ስላሉ የኢትዮጵያ ችግር ከአንድ ፓርቲ አቅም በላይ ነው ብለን ነው የምናምነው። ስለዚህ ይህንን ካመን በኋላ ደግሞ አሁን ለጊዜው ወሳኝ የሆነና ሀገራችንም በጣም ችግር ውስጥ ያስገባ የእርስ በርስ ጦርነት አለ። በየትኛውም መንገድ ሆኖ በሆደ ሰፊነት ይሄ ጦርነት መጀመሪያ መቆም አለበት። ይሄንን ጦርነት ለማቆም መጀመሪያ በተፋላሚ ኃይሎች መካከል መስማማት መፈጠር አለበት። ከዛ በኋላ ግን እነዚህ መስማማት የሚያደርጉ ፓርቲዎች ራሳቸው ዋናው የችግሩ ፈጣሪና ለዚህ ሁሉ ነገር ያበቁ ስለሆኑ በራሳቸው ብቻ የሚፈታና ነገሩ ሁሉ በእነሱ ስምምነት የሚያልቅ ስላልሆነ ሁሉን አቀፍ ሀገራዊ ውይይትና ድርድር ያስፈልጋል። ከዛ ድርድር ውስጥ እንግዲህ ሰፋ ያሉ ብዙ መሰራት ያለባቸው ነገሮች ይኖራሉ። የሽግግር ጊዜ ፍትህ መኖር አለበት። ሁሉም የሚያምንበት ህገ መንግስት ለመቅረጽ የህገ መንግስት አርቃቂ ኮሚቴ መቋቋም አለበት። ለዛ የሚያስፈልግ የሽግግር ጊዜ መንግስት ሊቋቋም ያስፈልጋል። ስለዚህ መንግስት እውነት ኃላፊነት የሚሰማው ከሆነ ራሱን አሁንም ያገኘውን እድል ይህንን ሽግግር ለማሳለጥና ኢትዮጵያን ከገባችበት ውስብስብ ችግር ለመውጣት ቆራጥ ሆኖ እነዛን ችግሮችን ደግሞ በራሱ ብቻ እንደማይፈታቸው አውቆ ለሌሎች ኃይሎች ሁሉ እድል በመስጠት ኢትዮጵያን አሁን ካለባት ከባድ አደጋ፣ ኢትዮጵያ ውስጥ አሁን ያለው አደጋ እንዲህ በቀላል የሚታይ አይደለም። በብሔረሰቦች መካከል አለመተማመን አለ። ከውጭ የሚመጣብን ጫና በጣም ከባድ ነው። በራሳችን ምክንያት ጦርነት ውስጥ ገብተናል። ብዙ ስራ የሌለው ኃይልነት የገባው በጣም ብዙ የዩኒቨርሲቲ ምሩቃን አሉብን። እነዚህ ሁሉ ችግሮች ባሉበት ሀገር ውስጥ ተጋላጭነታችን በጣም የበዛ ስለሆነ ኢትዮጵያ እነዚህን ችግሮቿን ለመፍታት ደግሞ ጊዜ ያስፈልጋታል። በአንድ ፓርቲ ብቻ የሚፈታ ችግር የለም። አሁን ያገኘውን አጋጣሚ መንግስት ምናልባት የመጨረሻ እድሉ መሆን ያለበት ብዬ የምለው እነዚህን ችግሮች ብቻውን እንደማይወጣ አውቆ እንደው ብቻዬን እሄድበታለሁ የሚለውን መንገድ አቁሞ ሁሉንም ችግሮች በቅደም ተከተል ማድረግ፣ የመጀመሪያው ግን ጦርነቱን ማቆም አለበት። ከዛ ቀጥሎ ግን አጠቃላይ ሀገራዊ ውይይት ከሁሉም የሚመለከታቸው አካላት ጋር መደረግ ለነገ የማይባል የኢትዮጵያ ወሳኝ አማራጭ ይመስለኛል። አዜብ።
ዶክተር መልሰው ደጀኔ፣ ከአዲሱ መንግስት ምን እንጠብቅ?
አመሰግናለሁ። እኔ በአጭርና በረጅም ጊዜ ብዬ ከፍዬ ብመለከታቸው ይሻለኛል። በአጭር ጊዜ አዲሱ መንግስት የውስጥ ግጭትን እና የጸጥታ ችግርን ለመፍታት ከፍተኛ ቁርጠኝነት ባሳየ መልኩ መንቀሳቀስ አለበት፣ የሰዎች መፈናቀልን ለማስቆም። ይሄ ደግሞ የጸጥታ መዋቅሩን በየአካባቢው ያሉትን ከፌዴራል መዋቅር ጀምሮ አሁን እንደጀመረው አጠናክሮ ፈትሾ ድጋሚ የሰዎች ሰብአዊ መብት ጥሰቶችን በዘላቂነት የሚቆሙበትን ሁኔታ መፈተሽ የመጀመሪያው የአጭር ጊዜ እርምጃው ይመስለኛል። ሁለተኛው የአጭር ጊዜ እርምጃ ቅድም የተባሉት አለመተማመኖች፣ ችግሮች የመነጩት ሲንከባለሉ በመጡ ጉዳዮች ስለሆነ የመጀመሪያው እርምጃ መሆን ያለበት ቁጭ ብሎ በብሔራዊ መግባባት መንፈስ ሁሉንም አካላት ያሳተፈ ውይይት ማካሄድ ነው። አሁን መንግስት ተመስርቷል። ይሄ መንግስት እንግዲህ ደግሞ ህዝብን በሚመራበት ወቅት የህዝብ ጥያቄዎች የተለያዩ ከተለያዩ አስተሳሰቦች የሚመነጩ ጉዳዮችን እኔ እስከሚገባኝ ድረስ ብዙ ሰዎች ከህገ መንግስቱ ጀምሮ በብዙ ጉዳዮች ላይ ልዩነት አላቸው። እነሱን ጉዳዮች ለመፍታት በአጭር ጊዜ እርምጃ መወሰድ አለበት ብዬ አምናለሁ። ረጅም ጊዜ ብዬ ማስበው ኢትዮጵያ ውስጥ ብዝሃ ማንነትን እስከ ዛሬ ድረስ ያስጮህነውን ያህል ብዝሃ ሀሳብ ፖለቲካ የለም እና ብዝሃ ማንነትን ከብዝሃ ሀሳብ ጋር የሚያጣጥም እርምጃ መውሰድ በጣም አስፈላጊ ይመስለኛል። ከምንም በላይ ደግሞ አሁን አላስፈላጊ የሆነውን የውጭ ጫና ለመፍታት በምግብ ራሳችንን መቻል አለብን። መንግስት ለዚህ ቅድሚያ ሰጥቶ ሁነኛ ፖሊሲዎችን ማራመድ አለበት ብዬ አምናለሁ።
አመሰግናለሁ። ዶክተር ብርሃኑ፣ የእርሶስ አስተያየት ከመንግስት ምን እንጠብቅ?
ያው የተለየ ብዙ ሀሳብ የለኝም። እኔ የችግሩ አረዳድ ላይ ችግሩ ሀገራዊ ችግር መሆኑን መረዳት አለብን። ችግሩ ሲንከባለል ተደምሮ የመጣ መሆኑን መረዳት አለብን። ምንም ሌሎች በኢትዮጵያ በታሪክ የነበሩ መንግስታት ለዚህ አስተዋጽኦ የነበራቸው ቢሆንም፣ ተፎካካሪ ፓርቲዎችም አስተዋጽኦ የነበራቸው ቢሆንም፣ አሁን ይሄን ችግር ለመፍታት በዋናነት በመንግስት ጫንቃ ላይ መሆኑን ተቀብሎ እነዚህን ችግሮች ለመፍታት አጭር እና ረዣዥም እቅዶችን ማስቀመጥ አለበት። የመጀመሪያው ግን የሰላም ጉዳይ ይሆናል እና እዚህ ሀገር ውስጥ የሚደረጉትን ጦርነቶች ማስቆም ነው። Silencing the gun is the first approach ለኔ። ስለዚህ ያ ከቆመ በኋላ እንደተባለው ድርድር ማድረግ፣ ባለድርሻ አካላትን በሰፊው አሳትፎ በሀገራቸው ጉዳይ ላይ አስተዋጽኦ እንዲያደርጉ ማድረግ ነው። I think ለዚህ በጣም ቁርጠኛ ይመስለኛል ይህ መንግስት። እሱም ከተቻለ ሀገራችን የሰላም ችግር ከተፈታ፣ ውይይት ከተጀመረ፣ ውይይት ደግሞ ተጀምሮ ውጤታማ እንዲሆን positive understanding ኦች ያስፈልጋሉ። አንዳንድ ጊዜ ዝም ብሎ ራስን ነጻ አድርጎ ራስን ነጻ አውጥቶ ሌሎች ላይ ችግሩን መግፋት ሳይሆን responsible መሆን መቀበል፣ እኛም የራሳችንን ችግር ድርሻውን መቀበል መቻል አለብን። ያንን ማድረግ ከቻል I think የኢትዮጵያን ችግር መፍታት ይቻላል። በአጭር ጊዜ መፍታት ይቻላል። በተለይ ይሄ ጦርነት ከቆመ፣ ጠመንጃ የሚንቀሳቀሰው ከቆመ፣ ውይይት ከተጀመረ ሀገራችንን በራሳችን አቅም ለማሳደግና ከውጭም የሚመጣብን ጫና የኔን ድምጽ ካልሰማ፣ የኔን ውሳኔ ካልተቀበልክ ዳቦ አትበላም የሚሉንን ሰዎች ራሳችንን እንደምንችል ማሳየት የምንችልበት ሁኔታ ይፈጠራል ብዬ አምናለሁ። ለዚህ መንግስት ቁርጠኛ ይመስለኛል። መንግስት ብቻ ግን ቁርጠኛ መሆን በቂ አይሆንም እና ሁሉም ባለድርሻ አካላት የሀገራችንን የረዥም ጊዜ ችግር፣ ውስብስብ ችግር አብረን ለመፍታት እና ማየት የምንፈልገውን አገር ለማየት በተቻለን መጠን ገፍተን አስተዋጽኦ ለማድረግ ቆርጠን ከተነሳን I think overcome እናደርጋለን ብዬ አምናለሁ።
አመሰግናለሁኝ። ዶክተር ብርሃኑ እንዳሉት በቅድሚያ የጦር መሳሪያ ድምፅን ማስቆም ነው ማለት ጦርነቱን ማቆም፣ ለሰላም ድርድር መጀመር። ከአዲሱ መንግስት ምን እንጠብቅ? አቶ ኃይሉ።
እሺ፣ አመሰግናለሁ። አንድ መስተካከል ያለበት ብዬ አስባለሁ እና ኢንጂነር ይልቃል ቅድም ሲያነሱት የእርስ በርስ ጦርነት ብሎ ነው የገለጹት። የእርስ በርስ ጦርነት ሳይሆን ኢትዮጵያ ሕልውናዋን ለማረጋገጥ የምታደርገው ተገዳ የገባችበት ጦርነት ነው እንጂ ብሔር ከብሔር የተጋጨ አለመኖሩን ሊገነዘቡ ይገባል። ይሄ አሸባሪው ኃይል ኢትዮጵያን ለማፍረስ ሲኦልን ብሄድ ግድ የለኝም ብሎ በኢትዮጵያ ላይ የተከፈተውን ጦርነት እንዴት የእርስ በርስ ጦርነት እንደሚሆን ኢንጂነር ይልቃል መልስ ሊሰጡበት ይገባል ብዬ አስባለሁ። ከዚህ ባሻገር የኢትዮጵያ ሕዝብ ድምፅ ሊከበር ይገባል። በራሱ ድምፅ መንግስት አቋቁሟል። ያ የተቋቋመው መንግስት ደግሞ ባሸነፈው የፕሮግራሙ መሰረት የኢትዮጵያን ብልጽግና፣ የኢትዮጵያን አንድነት፣ የኢትዮጵያን ቀጣይነት ለማረጋገጥ ይሰራል ማለት ነው። የሚቋቋመውም ከዚህ አንጻር ነው እንጂ የሚቋቋም የሽግግር ጊዜ ይሁን የድርድር ጊዜ የለም። ነገር ግን ምክክር ይኖራል ማለት ነው። በፕሮግራማችንም አለ፣ ምክክር ይደረጋል። የዋሉ ያደሩ ችግሮቻችንም ስላሉ ከዚህ አንጻር የልሂቃን ንግግር ይኖራል ማለት ነው። ይሄ በመንግስትም አምኖበት የሚሄድበት ስለሆነ ዋናው የመንግስት ትኩረት ይሄ ኢትዮጵያን ለመበተን ሲኦል ድረስ ይሄዳለሁ ያለውን ኃይል ማስወገድ ነው። የኢትዮጵያ ቀጣይነት ይሄን አሸባሪ ኃይል ከገባበት ልክ አሁን በአፋር በኩል አጠናቆ እንዳወጣው ሁሉ በአማራ ክልልም አጠናቆ ጦርነቱ መቋጫ ያገኛል ማለት ነው። የኢትዮጵያ ሕዝብ አሸናፊነት በዛ ይጠናቀቃል። ከዛ በኋላ የልሂቃን ውይይት ይኖራል ማለት ነው በተቀመጠው አቅጣጫ መሰረት። ከዚህ ባሻገር የኢትዮጵያ ብልጽግናን ለማረጋገጥ የፖለቲካም፣ የኢኮኖሚም፣ የማህበራዊም ዘርፍ መሻሻሎች ይወሰዳሉ። ከዚህ ባለፈ የኢትዮጵያ መንግስት ጠንካራ ሀገር መንግስት እንዲሆን ተቋማት ግንባታ ላይ አትኩሮ ይሰራል። የተቋማት ግንባታ ካሉ፣ መሰረቱ ከተቀመጠ ኢትዮጵያ በመቼውም ጊዜ የማትነቃነቅ፣ የማትሞከር ትሆናለች እና ከትውልድ ትውልድ ጠንካራ ሀገር እንድትሆን በርትቶ አትኩሮ ይሰራል። ይሄ ነው አቅጣጫ።
አመሰግናለሁኝ። ኢንጂነር ይልቃል ጌትነት እዚህ ላይ የሚሰጡት አስተያየት ከሌለ ውይይቱን እንደምድም።
አንደኛ እኔ የእርስ በርስ ጦርነት የሚለው ላይ ከዚህ የተለየ ትርጉም አይሰጠውም። በአንድ ሀገር ውስጥ በአንድ ሀገር ልጆች መካከል የሚደረግ ጦርነት ሕግ ማስከበር ተብሎ ነበረ። በኋላ ደግሞ አሁን የህልውና ተብሏል። ስለዚህ በየትኛውም መንገድ ቢሆን ኢትዮጵያውያን ከኢትዮጵያውያን ጋር እየተዋጉ ያሉ። ስለዚህ ይሄ እርስ በርስ ጦርነት ከመባል የሚያድነው ነገር የለም። ይሄ ማነው ጥፋተኛ፣ ማነው ጦርነቱን የጀመረው፣ ጦርነቱ አስፈላጊ ነበረው የሚሉት ነገሮች ሌላ ሆነው ግን ይሄ በኢትዮጵያውያን ከኢትዮጵያውያን ጋር የሚያደርጉት ጦርነት በከባድ መሳሪያ የገቡበት፣ ብዙ ሰው የሚፈናቀልበት፣ ብዙ ሰው የሚሞትበት ስለሆነ የእርስ በርስ ጦርነት መሆኑ በምንም አይነት ሊካድ አይችልም። የእርስ በርስ ጦርነት ለመባል የግድ በሃይማኖት ወይም በብሔር መሆን የለበትም። አንድ ክልል መንግስትና የፌዴራል መንግስትና አጠቃላይ ኢትዮጵያውያን ሁሉ እየተሳተፉበት ያለ የእርስ በርስ ጦርነት አለ። ይህንን በግልጽ ማወቅ ያስፈልጋል። እዛ በተረፈ ግን የተለየ ነገር የለኝም። አመሰግናለሁ።
አመሰግናለሁኝ። በውይይቱ የተሳተፉት አቶ ኃይሉ አዱኛ፣ ዶክተር መልሰው ደጀኔ፣ ኢንጂነር ይልቃል ጌትነት እንዲሁም ዶክተር ብርሃኑ መገርሳ ልንጂሶ ናቸው። በውይይቱ ስለተሳተፋችሁ በዶቼ ቬለ ስም በማመስገን የምሰናበታችሁ አዜብ ታደሰ ነኝ። ጤና ይስጥልኝ።
እሺ፣ አመሰግናለሁ። እኔም
እናመሰግናለን።
እኔም አዜብ ታደሰንና በውይይቱ ላይ የተሳተፉትን እንግዶች በአድማጮቻችን ስም ከልብ አመሰግናለሁ። አድማጮቻችን፣ ተከታዩ መሰናዷችን ደግሞ የመዝናኛ ዝግጅታችን ነው። 100ኛ ዓመቱን ያስቆጠረው የኢትዮጵያ ዘመናዊ ቲያትር በሰሜን አሜሪካ በልዩ ዝግጅት ተከብሯል። ዝግጅቱን ታሪኩ ኃይሉ ከአትላንታ እንዲያጠናክሮ ልኮልናል። በድጋሚ መልካም ቆይታ።
መዝናኛ።
የኢትዮጵያ ዘመናዊ ቲያትር ዘንድሮ 100 ዓመት ሞላው። የሀገር ቤቱን ክብረ በዓል ተከትሎ ካናዳን ጨምሮ በሰሜን አሜሪካ የሚገኙ የቲያትር ባለሙያዎች የኢትዮጵያ ዘመናዊ ቲያትር የተጀመረበትን 100ኛ ዓመት በዋሽንግተን ዲሲ በድምቀት አክብረዋል። እንደ ጎርጎሮሳውያኑ አቆጣጠር መስከረም 19 ቀን 2021 የተከበረው ይኸው ልዩ ክብረ በዓል የተካሄደው ሲልቨር ስፕሪንግ ሜሪላንድ በሚገኘው ሞንትጎሞሪ ኮሌጅ የቲያትር ማዕከል ውስጥ ነው። የዛሬው የመዝናኛ ዝግጅታችን የበዓሉን አከባበር ይቃኛል። የኢትዮጵያ ዘመናዊ ቲያትር የተጀመረበትን 100ኛ ዓመት ምክንያት በማድረግ የተቀዛቀዘውን የሀገሪቱን ቲያትር እንዲያንሰራራ ለማስቻል ስለ ቲያትር የሚል እንቅስቃሴ የተጀመረው አገር ቤት ባሉ ከያንያንና ዓላማቸውን ደግፈው ከጎናቸው በተሰለፉ ጥበበኞች ነበር። የሰሜን አሜሪካው ክብረ በዓል የዚሁ እንቅስቃሴ አካል እንደሆነ አንጋፋው አርቲስት ተስፋዬ ሲማ ይናገራል።
ሁላችንም በኢትዮጵያው ቲያትር ጥበብ እንዲበለጽግ፣ እንዲያድግ፣ ያኔ በበሽሮን ተክለሐዋርያት ተክለማርያም ወደ ኢትዮጵያ የገባው በፈረንጁ ቅርጽ ላይ የተመሰረተው ቲያትራችን እጅግ በጣም አድጎ በተለይም በ70ዎቹና በ80ዎቹ እጅግ በጣም የጎመራበትና ትልቅ ደረጃ የደረሰበት፣ በርካታ ባለሙያዎች የፈሩበት፣ ቲያትር ቤቶች በጥሩ ሁናቴ ዝግጅታቸውን የሚያቀርቡበት በርካታ ቲያትር ቤቶች ያሉንና እንደገና ደግሞ ባለሙያዎችም እጅግ በጣም ከአዲስ አበባ ዩኒቨርሲቲ የሚመረቁ ተማሪዎች፣ ከሶቪየት ህብረት፣ ከጀርመን የሚመጡ ተማሪዎች፣ እንደገና ደግሞ በስልጠና እዛው እያደጉ የመጡ ተማሪዎች እጅግ በጣም ያየሉበትና ክበባትም የበለጸጉበት ዘመን በመሆኑ የተነሳ ከፍተኛ እድገት ያሳየበት ዘመን ነው። እና አሁን ያ ቀርቶ ቲያትር ቤቶቹ በሙሉ እንደነ ራስ ቲያትር ያለው ብዙዎቹ በጣም ሆን ብሎ መንግስትም በቲያትር ቀን፣ ቲያትር ባለበት ቀን፣ በተከበረበት ቀን ለስብሰባ እንዲውል በማድረግ እየተዳከመ እንዲሄድና የታክሱም ራሱ ከመጠጥና ከአልኮል መጠጦች በላይ ነው ታክስ የሚደረገው። ኑሮ እየተወደደ በሄደ ቁጥር በቲያትር ላይ ሰዎች እንዲገቡ የሚደረገው የቲኬት ሽያጭ ጉዳይ እንኳን ያው እንዳለ ነው። የምግብ፣ የሌላው፣ የመጠጥ ማንኛውም ነገር እያደገ ይሄዳል። ቲያትር ግን በዛችው በድሮ ባለው price ነው አሁንም ሰው የሚገባው እና እነዚያ ነገሮች እየተስተካከሉ እንዲመጡ ለማድረግ ነው። እኛም ሙሉ እገዛችን፣ ሙሉ ትብብራችን ኢትዮጵያ ላለው ቲያትር እድገት ነው።
በዋሽንግተን ዲሲ የተከበረው የኢትዮጵያ ቲያትር 100ኛ ዓመት ስለ ኢትዮጵያ ቲያትር ወቅታዊ ሁኔታ ትኩረት ሰጥቶ በባለሙያዎች ውይይት ተካሂዶበታል። የኢትዮጵያ ቲያትር በዘመኑ በገጠሙት ፈተናዎችና በነገ ተስፋዎቹ ላይም መክሯል። የቲያትርና የስነ ጽሑፍ ባለሙያው አለማየሁ ገብረ ሕይወት ስለ ውይይቱ ተከታዩን አካፍሎናል።
ባለሙያዎቹ ብቻ የተካፈሉበት የቲያትር 100ኛ ዓመት ቲያትራችን ምን ይመስል ነበር፣ ጉዞ ምን ይመስላል የሚል አንድ፣ ሁለተኛ ደግሞ አሁን ላለፉት 5-6 ዓመታት ቲያትራችን ተቀዛቀዘ፣ ተዳከመ ስለሚባል ምንድን ነው፣ ምን ማለት ነው ተቀዛቀዘ ደከመ የሚባለው ምንድን ነው የሚለውን እንደዚሁ መጀመሪያ panelist ኦች የመነሻ ሀሳብ ያቀርቡና ለውይይት ሊቀርብ ነው የነበረው። ሌላው ደግሞ ያው የቲያትር እንቅስቃሴ 100ኛ ዓመት ቢሆንም እዚህ ደግሞ በብዛት በሰሜን አሜሪካ ያለን ኢትዮጵያውያን በተለይ የኪነ ጥበብ ባለሙያዎች መንቀሳቀሳችን አልቀረም። መጀመሪያ ከስደት ዘመን ጀምሮ፣ በደርግ ዘመን ጀምሮ እና ሃይማኖት አለሙ ትልቅ የቲያትር ባለሙያ ነው። እዚህ ሀገር በነበረበት ጊዜ የሰራቸው ስራዎች አሉ። ሌሎች ደግሞ ከሀገር ቤት እየመጡ ቲያትር እያሳዩ እየሄዱ ያደረጉባቸው ጊዜዎች አሉ። ከዛ በኋላ ግን በተደራጀ እና መልክ ባለው እንቅስቃሴ የተገኙት ጣይቱ የባህልና የትምህርት ማዕከል እና ሌሎች ደግሞ አሁን በየስማቸው የተለያየ ሊሆን ይችላል። ዜማና ብዕር ለምሳሌ ሚኒሶታ አለ፣ አትላንታ አሉ፣ ካናዳ ውስጥ አሉ፣ ዴንቨር እና ስነ ግጥምን ያተኮሩም ቢሆን ቲያትር የሚሰሩ ቡድኖች ተቋቁመው የቲያትር እንቅስቃሴ የሚያደርጋሉ። ግን እኛ እዚህ ላይ focus ያደረገ ያው ውይይት አድርገናል።
የኢትዮጵያ ቲያትር 100ኛ ዓመት ክብረ በዓል በዲሲ ደምቆ እንዲከበር ካደረጉ ዝግጅቶች መካከል በታላላቅ የመድረክ ፈርጦች የቀረበው የቲያትር ድግስ ነበር። ተመርጠው ከቀረቡት ቲያትሮች መካከል ዚቀኛው ጆሮ የተሰኘው ይገኝበታል። ተዋናይ ሽመልስ ጆሮ ሲጫወተው የተቀነጨበው ክፍል እነሆ።
የተዋናይ ዙፋን፣ የኪነት ግርማ፣ የተዋናይ መጀመሪያ፣ የተዋናይ መጨረሻ መድረክና Sono io Mammo Chilo. Sono io Mammo Chilo. ስንቱ ጣባይ ጣባ ስሎ ፍልቅልቅ መሳ ናጋታና ማሞ ኪሎ ሀያ።
100ኛ ዓመት የልደት በዓሉን ለኢትዮጵያ ዘመናዊ ቲያትር የህዳሴ መጀመሪያ እናድርግ የሚል መርህ አንግቦ በተከበረው የዲሲው ክብረ በዓል ላይ አንጋፋ የቲያትር ባለሙያዎች ምስጋና ተችሯቸዋል። በሕይወት የሌሉ ባለሙያዎች ደግሞ ተዘክረዋል። አንጋፋና ወጣት የቲያትር ባለሙያዎች የተካተቱበት የፎቶ ኤግዚቢሽንም ቀርቧል። በዚሁ ዝግጅት ላይ ባለሙያዎቹ ወደፊት በሚወዱት ሙያ ዘላቂ በሆነ መንገድ ሊሰሩ የሚችሉበትን ሁኔታ ለማመቻቸት ተስፋ ሰንቀዋል። ከዚህ ባለፈም የተዳከመውን የቲያትር ጥበብ ለማነቃቃት በሀገር ቤት የሚካሄደውን ተግባር ደግፈው የሚቆሙበትን እድል ለመፍጠር ከወዲሁ እንቅስቃሴ በመደረግ ላይ መሆኑን የቲያትርና ስነ ጽሑፍ ባለሙያው አለማየሁ አጫውቶናል።
ምናልባት የኢትዮጵያን ቲያትር እንደግፋለን ስንል አንዳንዴ በስልጠናም ለምሳሌ አሁን እዚህ አካባቢ ያሉትን 100ኛ ዓመቱን አስመልክቶ እንደ ኬኔዲ ሴንተር፣ እንደ ሃዋርድ ዩኒቨርሲቲ፣ ሌሎች እንደ ናሽናል ቲያትር ያሉትንም ይህን 100ኛ ዓመቱ ምክንያት አድርገን ብንቀርባቸውና ምን ሊያደርጉልን ይችላሉ በሚጎሉን የሙያ ዘርፎች፣ በተለይ የሚጎሉን እኛ በ technical directing በኩል አሁን ለምሳሌ የ costume designer የለንም። በአብዛኛው በልምድ የሚሰራ ነገር ነው። የ makeup artist ብዙ የለንም። የተለያዩ የቴክኒክ ላይ ያሉ እጥረት አለብን። Sound እዚህ ሀገር እነሱ እኮ sound engineer አላቸው፣ light engineer አላቸው። በዛ ነው የሚያሰሩት። አሁን ሁሉ ነገር ወደ ኮምፒውተር ሄዷል። አሁን እንትን ብዙ ነገር ከኮምፒውተር ነው፣ light ብዙ ነገር የሚሰሩት effect እና ስልጠና እንደ ሃዋርድ ዩኒቨርሲቲ ያሉት ቢያንስ የመጀመሪያ ዲግሪ ያላቸውን ሰዎች አምጥተው በማስተርስ ደረጃ ቢያሰለጥኑልን፣ ሌሎች ደግሞ ለአንድ ወር ለሁለት ወር ደግሞ ሄደው እዛ ቲያትር ቤት ባለሙያዎችን እና የዩኒቨርሲቲ መምህራንን እና ተማሪዎችን ጨምሮ የሚያሰለጥኑበት መንገድ ለማመቻቸት እንቅስቃሴ እያደረግን ነው። ይሄ በዚህ ይህን ከረዳን የሀገር ቤቱን የቲያትር እንቅስቃሴ እንደግፋለን የሚል ነው ሀሳባችን እና እንገፋበታለን ብለን ነው የምናስበው።
በአጠቃላይ ክብረ በዓሉ ለብዙ ዓመታት በአካል የተለያዩ የሙያ ባልንጀሮችን እንዲሁም መምህራን ከተማሪዎቻቸው ጋር በአንድ መድረክ ያገናኘና መልካም ዕድል የፈጠረ ልዩ ቀን ነበር።
አርቲስቶች ከየተለያየ አቅጣጫ መምጣታቸው ነው፣ የጥበቡ ባለቤቶች ማለት ነው። እና ከተለያየ ከተማ ከተለያየ state መጥተው ሲገናኙ የነበረው ስሜት ቆንጆ ነበረ። ያው አብረን ምሳ መብላት፣ ከምሳው ጋር ተያይዞ መነጋገር፣ መወያየት፣ በአርቲስቱ ዙሪያ በሙያው ዙሪያ ሀሳብ መለዋወጥ ነበረ። በጣም ቆንጆ ነገር ነው። ከዛ በተጨማሪ ደግሞ training ማድረግ መለማመድ አለ። ልምምዱ ቦታ ላይ በሚገርም ሁኔታ በእኛ እድሜ እንኳን stage ላይ ሲሰሩ ያላየናቸውን ሰዎች ለማየት ሞክረናል። ከተለያየ አቅጣጫ ነው የመጡት። ለምሳሌ ከአዲስ አበባ ዩኒቨርሲቲ የቆየ የኖረ መምህር የነበረ በላይነህ አቡዴ፣ ከብሔራዊ ቲያትር ነባር የነበረች ተዋናይት ከእሷ ጋር በመሆን ዳንዴው ጨቡዴን training እያደረጉ ነበረ። እኛ ደግሞ ከቴዎድሮስ ጋር ዮሐንስ፣ አበበ ፈለቀ፣ ሳራ አለማየሁ፣ ፍሬሕይወት መለሰ እነዚህ ደግሞ ሆነን training ስናደርግ ነበረ። ሌላ ቲያትር ነው። እንዲሁም ሜሮን ጌትነት፣ ጀንበር አሰፋ፣ አስቴር እነሱ ደግሞ ሌላ group ኦች ናቸው። ከሚነሶታ የመጡ ናቸው። እነሱም የራሳቸውን group ይዘው training ሲያደርጉ ነበረ። ጋሽ ተክሌ አለ። ተክሌ ደስታ በመሀል moderate ያደርጋል፣ ሀሳብ ይሰጣል፣ ታሪክ ያስተምራል እና በጣም ደስ የሚል ነገር ነው የነበረው።
የዝግጅታችን ተከታታዮች የዛሬው መዝናኛ መሰናዶ በዚሁ ተጠናቀቀም።
ታሪኩ ኃይሉን አመሰግናለሁ። አድማጮቻችን፣ ስርጭታችንን ለማጠናቀቅ የማጠቃለያ ዜና ላሰማችሁ። በደቡብ ክልል ባለፈው መስከረም 20 ቀን 2014 ዓ.ም ድጋሚ ምርጫ በተካሄደበት የመስቃንና ማረቆ ሁለት የምርጫ ክልል የውጤት ደመራ በጸጥታ ስጋት ሳቢያ በአዲስ አበባ እንደሚካሄድ የኢትዮጵያ ብሔራዊ የምርጫ ቦርድ አስታወቀም። ተቃዋሚው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ከገዢው ብልጽግና ፓርቲ ቀረበልኝ ያለውን አብሮ የመስራት ጥያቄ መቀበሉን ይፋ አደረገ። ትናንት ፍርድ ቤት የቀረቡት የቀድሞ የትግራይ ጊዜያዊ አስተዳደር ባለስልጣን አቶ አብርሃ ደስታ ግጭት በመቀስቀስና ህገወጥ ሽጉጥ ይዘው በመገኘት መጠርጠራቸውን ጠበቃቸው ተናገሩ። የጀርመኗ መራሄተ መንግስት አንጌላ ሜርክል የሀገራቸው ፖለቲከኞች ልዩነቶቻቸውን እንዲፈቱ ጥሪ አቀረቡ። ምስራቅና ምዕራብ ጀርመን የተዋህዱበት 31ኛ ዓመት በዛሬው ዕለት በሃለ ከተማ ሲታሰብ ከፖለቲካ ፓርቲዎች መሪዎች ፊት ባሰሙት ንግግር ሀገሪቱ በድጋሚ መጻኢ ዕጣ ፋንታዋን የማረቅ ዕድል እንደገጠማት ጥቆማ ሰጥተዋል። በለንደን ዛሬ እሁድ በተካሄደ የማራቶን የሩጫ ውድድር በወንዶች ኢትዮጵያዊው ሲሳይ ለማ ሲያሸንፍ ቃል ኪዳን ገዛኸኝ በጄኔቫ የ10,000 ሜትር የዓለም ክብረ ወሰን አሻሻለች። የማጠቃለያው ዜና በዚሁ አበቃ። አድማጮቻችን፣ ለዕለቱ የነበረን የስርጭት ጊዜም የእስካሁኑን ይመስል ነበር። ስርጭቱን በመምራት ታምራት ዲንሳ ከእናንተ ጋር ቆይታ አድርጌያለሁ። ለአብሮነታችሁ ምስጋናችን በያላችሁበት ይድረሳችሁ። የነገ ሰው ይበለን። በያላችሁ።